ጤና ይስጥልኝ ውድና የተከበራችሁ ውድ የወይኒ ቤተሰቦች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ደስ የሚል ጉብኝት አድርጌ መጥቻለሁ እና ስለዚህ ጉብኝት ትንሽ ማብራሪያ ልስጣችሁ። ምናልባት መሄድ ለምትፈልጉ፣ መዝናናት ለምትፈልጉ ማብራሪያ ልሰጣችሁ ነው። አቡዳቢ Desert ነው፣ ዱባይ አይደለም። አቡዳቢ Desert ነው የሚባለው። መንገዱ ደርሶ መልስ 4 ሰዓት ይፈጃል ማለት ነው። እኛ book ያደረግነው ፌስቡክ ላይ ነው። አድራሻቸው ከፌስቡክ ላይ ነው የወሰድነው። ከዛ ደውለን ቀጠሮ አስያዝን ማለት ነው። በእረፍት ቀን በፈለጋችሁ ቀን መሄድ ትችላላችሁ። እኛ ግን በእረፍት ቀን ነው የሄድነው። ስለዚህ 75 ድርሃም ነው የከፈልነው ማለት ነው። ባስ ራሱ ባስ አለው ማለት ነው። ራሱ ወስዶ ራሱ ይመልሳል። ቀን ከሰላት በኋላ ነው የሚነሳው ማለት ነው። ማታ ደግሞ 10 ሰዓት ላይ አልዋህዳ ሞል ጋር አምጥቶ እዛው ባነሳበት ያወርዳችኋል ማለት ነው። አልዋህዳ ሞል ይሄ ባሶች ከእንትን ከናዲሲያ ከካሊዲያ የመጡ ባሶች የሚያልፉበት ማብራቱ ጋር ማለት ነው። መግቢያ በሱ መግቢያ ባልዋህዳ በሱ መግቢያ ጋር ነው ባሱ የሚቆመው። ማብራቱ እንደተሻገራችሁ ወደ አልዋህዳ ልትገቡ ስትሉ እዛ አካባቢ ነው የሚቆመው ማለት ነው። እዛ ይቆማል። እዛ ጋር ሄዳችሁ book ያደረጋችሁበት ስማችሁና ስልካችሁ ስትነግሩት ወደ ተያዘላችሁ ቦታ ትገባላችሁ። ከዛ ይዟችሁ ይሄዳል ማለት ነው። ከዛ 75 ብሩ ላይ ለእናንተ የተፈቀደላችሁ እራት አለ። እራት የፈለጋችሁትን ብፌ ስለሆነ የፈለጋችሁትን መጠቀም ትችላላችሁ። Free ለስላሳ ሻይ አለ፣ እሱም መጠቀም ትችላላችሁ። በገንዘባችሁ ከፈለጋችሁ ምግብ በገንዘባችሁ ከፈለጋችሁ አለ። ለስላሳም ትኩስ ነገርም ሌሎቹም ነገሮች ብትፈልጉ በገንዘባችሁ ከፈለጋችሁ አለ። እንዲሁም ደግሞ ሁሉም ነገር ራሳችሁ ችላችሁ 75 ብሩም ከፍላችሁ ከነሱ ምንም አልጠቀምም ካላችሁ የፈለጋችሁትን ነገር ሰርታችሁ ይዛችሁ መሄድ ትችላላችሁ። እኛ ይዘን እንሄድ ነው፣ ምግብ ይዘን እንሄድ ነው እና ምግብ መያዙ ያው የራሳችሁ የሰራችሁት በእጃችሁ የሰራችሁትን ምግብ ደስ ብሏችሁ ለመብላት ይጠቅማል። ግን ፎቶ ለመነሳት እቃ ከያዛችሁ አይመቻችሁ። ለመዝናናት ከወጣችሁ እቃ ከያዛችሁ አይመችም፣ አይመችም። እኛ አሁን እቃ ይዘን ፎቶ ለመነሳት አልተመቸንም። ስለዚህ ሁሉም ነገር ከዛ ብትጠቀሙ እጃችሁ ላይ በቃ ስልካችሁ እና ቦርሳችሁን በቂ ነው። ከዛ በላይ ኮተት ባታበዙ ጥሩ ነው። ለምን ፎቶ ለመነሳት ስለማይመች እና ይሄ ይመስላል እንግዲህ በረሃ ነው። ግን እዛ ስትሄዱ ያው ደስ ይላል ማለት ግመል፣ እኛ አሁን ግመል ያቺ ትንሽ ቦታ እንትን ሊሏችሁ ወይ 20 ድርሃም ይሏችኋል ወይ 30 ድርሃም ይሏችኋል። እናንተ ተከራክራችሁ 15ም ሊያደርጉላችሁ ይችላል ማለት ነው ለፎቶ። የወፏም አለች፣ በእሷ ፎቶ ለመነሳትም እንደዛው 20 30 ሊሏችሁ ይችላል። እናንተ ተከራክራችሁ 10 ብር እንኳን ካላችሁት በ10 ብር አንድ ሰው ፎቶ ቢያነሳችሁ ብዙ ፎቶ መነሳት ትችላላችሁ። በራሳችሁ ካሜራ ካነሷችሁ ማረፊያ ቦታው ቁጭ ብላችሁ ይዞ ይመጣሉ። ይዞ ይመጡና 30 ድርሃም ይሏቸዋል። አንዱ ፎቶ 30 ድርሃም ይሏቸዋል። ግን አልፈልግም ካላችሁ መጨረሻ ላይ እቤት ልትሄዱ ስትወጡ ልክ ሀገራችን ላይ ገበያ ላይ እንዴት ነው ቀን አልሸጥም ያለ እቃ በሙሉ ማታ ላይ እንዳለ በርካሽ ወጥቶ ይሸጥ የለ፣ ልክ እንደዛ ጠረጴዛ ላይ ዘረጉትና በርካሽ ይሸጡታል ማለት ነው። ጠዋት 30ና 40 ያሏችሁ ፎቶ ማታ በ10 ብር ውሰዱ ይሏችኋል ማለት ነው። እና እኛ እንደዛ ነው የተጠቀምነው ማለት ነው። ስለዚህ እኛ ከነ ምግባችን ራሳችን ሰርተን ችፕስ፣ ጁስ፣ ውሃ የሙሉ የ book ያደረግንበት 75 ብር ሁሉንም ተጨምሮ ከ125 ብር በላይ አላወጣንም ማለት ነው። እና በ125 ብር ቀን ሙሉ ውለን ተዝናንተን መተናል ማለት ነው። እና ይሄ ይመስላል። ከዛ በላይ ላለማውጣት ከፈለጋችሁ ደግሞ ያው ምግብ ከነሱ መጠቀም ይቻላል ማለት ነው። እኛ ግን እቤት ይዘን ስለሄድን ነው። እቤት ይዘን መሄዳችን ለእኛ ለምግቡ ይጠቅሞናል፣ ግን ፎቶ ለመነሳት እቃ መያዙ አልተመቸንም። ይህንን ነው ልዩነቱ ማለት ነው። እና ቦታው በጣም ይገርማል። እንደምታዩት በረሃ ነው። እኔ ምን ታዘብኩ መሰላችሁ? እዚህ ጋር እኛ ሀገር ለምለም ነው፣ ውሃ በየአካባቢው አንድ ሰፈር ስትሻገሩ ወንዝ ተሻግራችሁ ሌላ ሰፈር ነው የምትሄዱት። አሁን እኛ ጋር ገጠር እንደዛ ነው። አንድ ሰፈር ለመሻገር ወንዝ ተሻግረን ነው። ድጋሚ አንድ ሰፈር ለመሻገር ወንዝ ተሻግረን ነው። በየሰፈሩ የክረምትና በጋ ማይቋረጥ ወንዝ አለ። ከዛ ባለፈ ደግሞ የክረምት ወንዞች አሉ እና መሬታችን ለም ነው። ውሃ እንደፈለግን ነው። ዝናብ እንደፈለግን ነው። እንደዛ ሆኖ ግን እኛ ሀገራችን እንደዚህ ባለመስራታችን በጣም ተቆጨውኝ። እኛስ መች ነው የሚያልፍልን? እኛስ መች ነው በጭንቅላታችን መንሰራበት? እኛስ መች ነው ኢትዮጵያ እግዚአብሔር የሰጣትን ተፈጥሮ ምንጠቀምበት የሚለው ነገር ነው የታዘብኩት። ማለት ይህ በረሃ ነው፣ ሙቀቱ በጣም ከፍተኛ ነው። ግን እነሱ ሙቀቱንም ችለው ይህንን በረሃ በሙሉ ማብራት አስገብተው ውሃ ዘርግተው በረሃውን ለጉብኝት አዋራውን አሸዋውን ለጉብኝት ይጠቀሙበታል ማለት ነው። እና እኛ እንኳን በረሃ ለጉብኝት ልንጠቀም ይቅርና ለሙን እንኳን ለም መሬታችን እንኳን ለጉብኝት አልተጠቀምንበትም። እና ይሄንን እንደምታዩ በጣም የሚገርም ቦታ ነው። በጣም የሚደንቅ ቦታ ነው። ሄዳችሁ ማየት የምትችሉ ሄዳችሁ ጎብኙት እላለሁኝ። እኔ እንግዲህ ያው በዚህ አመት ትንሽ ጉብኝት አብዝቻለሁ። ያም ለምንድን ነው? ብዙ አመት እዚህ ሀገር ሰርቻለሁ። ከ13 አመት በላይ እዚህ ሀገር ሰርቻለሁ። ወጥቼ እንደዚህ ተዝናንቼ አላውቅም ማለት ነው። እና አቡዳቢ በተወሰነ ነው ማውቃት፣ ዱባይ ግን የትም ሄጄ አላውቅም። እና እንደዚህ በራሴ በነፃነት ወጥቼ ተዝናንቼ ገብቼ አላውቅም። እና አሁን ላይ ያው ሀገሬም ልገባ ስለሆነ ማየት ያለብኝን ማየት ስላለብኝ ነው። ወደፊት ሀገሬ ስገባ ለምን እዛ ኖሬ ለምን እነዛን ቦታ ለምን አልጎበኘሁም የሚለው ነገር ውስጤ እንዳይሰማኝ ከሰራሁኝ ማየት ያለብኝን መጎብኘት ያለብኝን ብጎበኝ ምንም ማለት አይደለም። ቤተሰቦቼ እስከምለውጥ ያሰብኩበት እስከምደርስ ድረስ ያው ራሴን ዝቅ አድርጌ ሰርቼ አሁን ላይ ደግሞ ሀገሬ ልገባ ነው። ስለዚህ መጎብኘት ያለብኝን ቦታ ጎብኝቼ ሀገሪቷን ተሰናብቻት ብሄድ ምንም ማለት አይደለም አይደል? እና ከዚህ አንጻር ነው አብዛኛው ጊዜ ምናልባት የጉብኝት ቪዲዮዎች የምለቀው ለዚህ ነው። እንኳን እዚህ ቁጭ ብለን አብዛኞቻችን እዚህ ቁጭ ብለን ልክ እረፍታችን ሲደርስ በቃ እጃዛ ቤት ሄደን ቁጭ እንላለን፣ የትም አንሄድም። ግን አቡዳቢ ውስጥ የሆናችሁ ምንም ወጪ ሳታወጡ ኮርኒሽ ሄዳችሁ፣ ባህር ሄዳችሁ፣ የተለያዩ ቦታዎች አሉ፣ መናፈሻዎች አሉ። ሄዳችሁ አይታችሁ ተዝናንታችሁ እግራችሁን አንቀሳቅሳችሁ መግባት ትችላላችሁ። ዱባይም ያላችሁ እንደዛ፣ ሻርጃም ያላችሁ፣ አጅማንም እንግዲህ በኢማራት ያላችሁ ልጆች እንደዛ ማድረግ ትችላላችሁ። መውጣት የምትችሉ እረፍት ያላችሁ ማለት ነው። እና ራስን አይምሮን አዝናንቶ መግባት ቀላል ነገር አይደለም። እኛ ያው ከቤት አንወጣም፣ በሳምንት አንዴ ነው ከቤት የምንወጣው። ስለዚህ በሳምንት አንዴ ወጥተን ደግሞ እንደዚህ አይምሯችን ዘና አድርገን ነው ብንገባ ለስራችንም ይቀለናል ማለት ነው። እና ይህ ነው ሰው ከኢትዮጵያ ሊዝናና ይመጣል። እኛ ደግሞ እዚህ ቁጭ ብለን ሀገሪቷ ሳናያት ሳንጎበኛት ብንሄድ ወደፊት ሊቆጨን ይችላል። ለምን እየሰራሁ እየተከፈለኝ ለሌሎች ወጪ እያወጣሁኝ ብለን ሊቆጨን ይችላል። አሁን ከምናወጣው ወጪ ይሄ የምናዝናናበት አይበልጥም። አሁን ላይ ሳየው አይበልጥም። አሁን በፊት ከማወጣቸው ወጪዎች እና አሁን ለመዝናናት ብዬ ከማወጣቸው ወጪዎች በምንም አይመጣጠንም። ስለዚህ በተቻላችሁ መጠን ሳታበዙ በመጠኑ ራሳችሁን አዝናኑ ማለት ነው። እና እንግዲህ ሰውም የሚኖረው ሰርቶ ተለውጦ የተሻለን ህይወት ለማግኘት ነው አይደል የሚሰራው። ስለዚህ እኛ ሁሌ ራሳችንን እንትን ብለን በቃ ምንም ሳንደሰት ያማረንን ነገር የፈለግነውን ነገር ሳናረግ ቆይተን በኋላ እግዚአብሔር ከምናማረር እግዚአብሔርም እንዳናማረር ራሳችንም እንዳንወቅስ ሁሉም ነገር በአግባቡ በስርዓቱ ብናደርግ ጥሩ ይመስለኛል። እና ይኸው ቦታው እንደዚህ ያማረ ነው። ይሄ ማረፊያው ነው። ይሄ ማረፊያ ነው። ቁጭ ብላችሁ መመገብ ትችላላችሁ። እኛ ቡና ይዘን ሄደን ነበር። ቡናችንን እዚህ ጋር ቁጭ ብለን ጠጥተናል። እንጀራ ወጥ ይዘን ሄደን ነበር እና እዚያ ቁጭ ብለን ትንሽ አርፈን ለፎቶ ፕሮግራም ወጣን ማለት ነው። እዚህ ጋር አሁን ግመሎች አሉ። እቺ ግመልማ አንዷ እንትን ብላት ስቃባት አልጭንሽም ብላት እዛ ፈረጠቻት እና እኔ ግን እንትን እኔን ተቀብላኛለች እምቢ አላለችኝም። እና ያው ግመል ላይ ትንሽ walk አድርገናል። ከወፏም ጋር ፎቶ ተነስተናል። እነዚህ ጓደኞቼ ናቸው፣ ፎቶ እየተነሱ ነው። እንደምታዩት በረሃ ነው፣ ግን ደስ ይላል። እውነት አሸዋ በጣም ነው ደስ የሚለው። ሞተርም መጠቀም ከፈለጋችሁ ሞተርም እንደዛው ነው፣ 30 ይሏቸዋል። ምናልባት እሱን አልተጠቀምንም፣ ጊዜ አንሶን አልተጠቀምንም። ስለዚህ ሞተርን መጠቀም ትችላላችሁ ማለት ነው። እና እንደምታዩት ይሄ ይመስላል። በጣም ደስ ይላል። እንደምታዩት አሸዋ ነው። ሰው እንግዲህ አሸዋ ላይ ይዝናናል። እኛ እንግዲህ ለም መሬት ላይ እነሱ እኮ የእኛን ይናፍቃቸዋል። ለሙን፣ ቅዝቃዜው፣ ሳሩ ይናፍቃቸዋል። እና እግዚአብሔር እንግዲህ ለመሪዎቻችንም ለሕዝቦቻችንም ማስተዋልን ጥበብን ይስጠንና ሀገራችንን ለማሳደግ እግዚአብሔር በሰጠን ተፈጥሮ ሀገራችንን ለማሳደግ ያብቃን እላለሁ። ለምን እያንዳንዱ ሀገር እግዚአብሔር የራሱ የሆነ ኢኮኖሚ በውስጡ አስቀምጠዋል። አሁን ኢትዮጵያ የራሷ የሆነ ኢኮኖሚ በውስጡ አስቀምጠዋል። ግን ልጆቿን አልተጠቀምንበትም፣ አላወቅንበትም፣ አሰራሩ አካሄዱ አላወቅንበትም እንጂ ከኛ ተርፎ ለሌላ ሀገር የሚተርፍ የተፈጥሮ ሀብት አላት ኢትዮጵያ። ምንም የጎደላት ነገር የለም። የጎደላት እውቀት፣ የጎደላት ጥበብ፣ የጎደላት የልጆቿ አለማወቅ። ለምን ልጆቿን ለሌሎች ሀገር አሳልፈው እየሰጧት፣ ልጆቿ እንቅፋት የሆኑባት፣ ልጆቿ ሀዘን የሆኑባት፣ ልጆቿን ወደ ታች ጭንቅላቷን ወደ ታች እየኮረኮሟት ነው እንጂ እንደዛ ባይሆን ኖሮ እንደ ድሮ እንደ ስሟ ቢሆን የት በደረሰች፣ አሁን ላይ የት በደረሰች። እና ውዶቼ እንደምታዩት ይሄ ይመስላል። እንትንም አለው ማለት እዩዋቸው፣ እነዚህ ተራራ እየወጡ ነው። ወደኋላ እንዳይመጡ ብቻ እንዳይወድቁብን ላያችን ላይ። እና ወደ ማታ አካባቢ ወደ 6 ሰዓት አካባቢ እንትን አለ፣ ይሄ ጭፈራ የምትጨፍር ሴትዮ አለች። እኛ ግን እሷን አልተከታተልናትም፣ ጭፈራውን አላየንም። ፎቶ ላይ አሳልፍን ለምን ስለማንፈልግ ማለት ነው። ጭፈራውን ግን ትርኢት አለ፣ ትርኢቱን አይተናል። ትርኢት አይተናል። ትርኢቱን ማየት ትችላላችሁ። ጭፈራውን ማየት ከፈለጋችሁ ማየት ትችላላችሁ። እሱን እኔ አላየሁም፣ አልቀረጽኩትም፣ እሱን አላስገባውም። ለምን ስለማይፈቀድልኝ በእምነቴ ራቁቷን እየጨፈረች ስለነበረ ትንሽ ጣል ጣል አድርጋ፣ ትንሽ ጣል ጣል አድርጋ፣ ምናልባት የአረብ ሀገር የምታውቁ ታውቃላችሁ። ትንሽ ጣል ጣል አድርጎ ይጨፍራሉ። ለዛ አልቀረጽኩትም ማለት ነው። እና ከዛ ትርኢት አለ። ትርኢቱ ደግሞ ደስ የሚል ነበር። ያው እንደምታዩት ሞተር ሳይክሎች አሉ። በእነሱም መጫወት ትችላላችሁ ማለት ነው። ውድ ቤተሰቦቼ ሄዳችሁ ያያችሁት መቼም ትወዱታላችሁ ብዬ ተስፋ አደርጋለሁ። የራሱ ሻሽ ራሱ አለ። ሻሹ ራሱ 20 ብር ነው የሚሉት እና ተከራክራችሁ እሺ ካላችሁ እስከ 15 ድርሃም ሊሸጡት ይችላሉ። ቀይ አለ፣ ጥቁር አለ። በፈለጋችሁት መርጣችሁ መግዛት ትችላላችሁ ማለት ነው። አያችሁ፣ ይሄ ራሱ አንድ ስራ ነው ማለት ነው። ሻሽ ይሸጣሉ። እንደገናም ደግሞ ለግመል የሚያረቡት እነዚህ ጓደኞቼ ናቸው። የግመሉ ትንሽ ስለተዝናናችሁበት ትከፍላላችሁ። ካሜራ አለ። የካሜራው ፎቶ ከተነሳችሁ ለሱ ይሄ ለራሱ ስራ ነው። ሊወድቁ ነው፣ ሊወድቁ ነው፣ ልጆች ሊወድቁ ነው። መሸባቸው። ይሄ ማታ ማታ እንዴት ነው አገር ቤት ከገበያ ስንመጣ እሱን ነው ትዝ ያስባሉኝ። እና አያችሁን ይሄ ይመስላል እንግዲህ ሰው መሬት ላይ ቁጭ ብሎ እየተዝናና፣ እዛ ጋር ትርኢት አለ። ትርኢቱ እያሳየ ነው። ህፃን ነው ያቀፈው። ድምፁ አስወጥቼው ነው፣ ምናልባት ኮፒ እንዳይዝብኝ፣ copyright እንዳይዝብኝ አውጥቼው ነው እንጂ አሁን እዚህ ጋር የህፃን እያለቀሰ ነበረ ትርኢቱ ሲያሳይ የነበረው። እና እዩት እንግዲህ በራሳቸው ስራ ፈጥረው እንደዚህ ይሰራሉ ማለት ነው። እኔ ሁሌ ለጉብኝት በወጣው ሰዓት፣ በቃ ሁሌ እረፍት በወጣው ሰዓት ሀገሬን ነው የማስበው ማለት ነው። እግዚአብሔር ሆይ ሀገሬን አስባት፣ ለመሪዎቿ፣ ለልጆቿ፣ ለሕዝቦቿ ጥበብን አይምሯቸው ክፈትላቸው እላለሁ። ለምን እቺ ሀገር በረሃ ሆና በሙቀት እየተቃጠሉ እንደዚህ ውብ አርገው ሰርቷት ለብዙዎች የስራ እድል ፈጥረው ይኖራሉ። እዚህ ሀገር ህዝቦቿ ጥቂት ናቸው፣ ትንሽ ናቸው። ግን አብዛኛው ያለው የዓለም ህዝብ በሙሉ እዚህ ዱባይ አለ። ግን ሰላማቸው፣ ስነ ስርዓታቸው በጣም ነው የሚገርመውና ለመኖር ያጓጓል፣ ለመኖር ያጓጓል ዱባይ። ለምን በቃ ስነ ስርዓቱ፣ ሰላሙ፣ ህጉን አክብራችሁ ከኖራችሁ ጥሩ የምትመች ሀገር ናት። ህጉን ካከበራችሁ ማለት ነው። ህጉን ካልጣሳችሁ ተመችቷችሁ ስራችሁ እየሰራችሁ ቤተሰቦቻችሁ እየረዳችሁ የምትለወጡባት ሀገር ናት። እና ይህን ሳስብ ሀገሬን አስብና እግዚአብሔር ሆይ እላለሁና እግዚአብሔር ሀገራችንን ይጠብቅልን ከክፉዎች ዓይን፣ ከሚሸጧት፣ ከሚኮረኩሟት እግዚአብሔር ይጠብቃትና አልሚ ልጆቿ ይብሱ፣ የሚያነሷት እጆቿን ይዞ የሚያነሷት በውስጧ ያለው ተፈጥሮ የሚያወጡ ለዓለም የሚያስተዋውቁ ልጆች ይወለዱላት እላለሁ። እና ይሄ ይመስላል ትርኢቱ። ትርኢቱ በጣም ነው የሚያምረው። እንግዲህ ማብራቱ አጥፍተውት ነው፣ ራሱ የለበሰው ማብራት ነው፣ እንደ ማብራት ያበራ ማለት ነው። እና ይሄ ምስል ነበረ የ desert የጉብኝት ምሽት ይሄ ይመስል ነበር። ያ ደስ የሚል ጊዜ ነበረ። አሁን ይሄ ጨርሰዋል፣ ሌላ ይቀጥላል። የእሳቱ ይቀጥላል። በእሳት ትርኢት የሚያሳይም አለ። እና ውድ ቤተሰቦቼ ይህንን ጉብኝት የምትፈልጉ ፌስቡክ ላይ desert ነው፣ desert tour ብላችሁ በእንግሊዘኛ desert first tour ነው መሰለኝ እንደዛ የሚለው ገብታችሁ ብታዩ ሁሉም ነገር ማብራሪያ ያዛ አለ ማለት ነው። ከዛ ነው book የምታረጉት፣ እዛ ታገኙታላችሁ ማለት ነው። እና ይሄ አሁን በእሳት እየተጫወተ ነው። ብቃት ይባላል ይሄ የእሳት ብቃት። እና አሁን ይሄ በእሳት እየተጫወተ ነው። ደስ የሚል ብቃት። እዚህ ጋር አሁን እሱ የሄደበት ጋር ትንሽ ዋጋው ከፍ ያለ ነው፣ ደረጃው ማለት ነው። ደረጃ አለው። አሁን እኛ የተቀመጥንበት ቅድም ያሳየኋችሁ ይሄ ምንጣፍ ያለበት ጋር ነው። አሁን እዚህ ደግሞ ትንሽ ደረጃው ከፍ ያለ ነው። ብሩን ደረጃው ከፍ ያለ እኛ አላወቅንም ነበር። እዛ ስንሄድ ነው በምንድን ነው ትኬታችሁ የቆረጣችሁ ሲሉን በዚህ አልናቸው። ከዛ በዚህ ከቆረጣችሁ ወደዚህ ግቡ አሉን እና በዚህኛው የቆረጠ ወደዚህ ነው፣ ልዩነት አላቸው ስንል አዎ አሉን እና ደረጃ አለው ማለት ነው ስትከፍሉ። እሱን እዛ ፌስቡክ ላይ check ማድረግ ትችላላችሁ ማለት ነው። ይሄ ይመስላል ውድ ቤተሰቦቼ፣ ዘና ፈታ እንደምትሉበት ተስፋ አደርጋለሁ። ሰው እንግዲህ በረሃ ላይ በረሃ አሸዋ ላይ እንደዚህ ሰውም ይመጣል ይሄዳል እኮ እውነት ሰው ይሄዳል፣ ብዙ ሰው ይሄዳል።
ብዙ ሰው አይቶ ተዝናንቶ ይመለሳል። በረሃ ላይ አሸዋ ላይ አይገርምም? እና የኛ ሀገር መሪዎቹ ከታች ከቀበሌ ያሉት በሙሉ እንደው እዚህ አምጥቶ እዚህ በረሃ ላይ በትነዋቸው ከዛ በኋላ እስቲ ከዚህ ሀገር ተማሩ፣ እንደዚህ በረሃ ለምታ ይህንን ሙቀት ይህንን ቃጠሎ ችላ ሀገሯን በሰላም እየመራች ነው። እስቲ እናንተም ንቁ፣ ሀገራችሁ ለም ሀገራችሁ ምርጥ ሀገራችሁ እስቲ በእንክብካቤ ምሯት። ኧረ የኛዎቹ አይገባቸውም። ውይ እግዚአብሔር መፍራት የሚባል ነገር ከአይምሯቸው ወጥተዋል። ከቀበሌ ያለው ጀምሮ ሙሰኛ ሆኗል። ብር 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 ብን ብሎ ሊወጡ ነው። እና አሁን ጨዋታ በብር ስላረጉት ሀገሪቷ ራሱ ብር ብን አድርገዋታል። እግዚአብሔር እንደው አንድ ይበለን እንጂ። አይ እሳት በእሳት እኮ ነው የሚጫወተው። አይ ብቃት እንግዲህ ያው በብቃት በእሳት እየተጫወተ ነው። ሁሉም የራሱ የሆነ ችሎታው በእሳትም ችሎታ በእሳትም ያጫውታል። ወይ ጉድ! ችሎታ በእሳትም ያጫውታል። የሚገርም ነው። አሁን ደግሞ በምኑ ሊመጣ ነው? በክቡ ነው ወይስ በእንትን? አሃ ይረ በለው አብዝቶ መጣ። አሁን ደግሞ 4 በ4 በ8 በል እንግዲህ እንዳትቀጣጠል ብቻ አሽከርክረው። መኪና እያሽከረከረ ነው። እና ውድ ቤተሰቦቼ እሰይ ሞራል ስጡት፣ ሞራል ስጡት፣ በጣም ሞራል ስጡት። አጨብጭቡለት፣ አጨብጭቡለት። ያዝ እንግዲህ። እና ውዶችዬ ስለነበረን ጊዜ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ከወደዳችሁት like፣ share፣ አስተያየት አስቀምጡልኝ። የምጠይቁትም ጥያቄ ካላችሁ ጥያቄውን እመልሳለሁ። ያወቅኩትን የቻልኩትን እመልሳለሁ። ጠይቁኝ። እና ከዛ ባለፈ ደግሞ በአዲስ ቪዲዮ እንገናኛለን። እና ጉብኝቱ ይሄ መስል ነበር። ደስ የሚል ጊዜ ነበረ ያሳለፍነው። ጌጣጌጥም ያመጡላችኋል። ጌጣጌጥ ከፈለጋችሁ ጌጣጌጥ ያመጣሉ፣ ያዞራሉ። እዛ በተቀመጣችሁበት ጁስ ከፈለጋችሁ fresh ጁሶች ከፈለጋችሁ ግን ውድ ነው። በስማ አሁን አቡዳቢ በ1 ብር የምትገዙት እዛ 10 ድርሃም ነው። አቡዳቢ ውስጥ ከተማ ላይ 1 ድርሃም የምትገዙት እዛ 10፣ እዚህ 2 ድርሃም የምትገዙት እዛ 20 ነው። ይህንን አውቃችሁ ሄዱ። በቆሎ አሁን አንዱ ጥብሱ ብቻ ስንት ነው ያለን? አንድ ፍሬ ማለት ነው። ትንሽ የአንድ ፍሬ 10 ድርሃም ነው ያለን። አዎ፣ ለስላሳም እንደዛ አንድ ለስላሳ ትንሹ ማለት ነው 30 አለን። 30 ነው 10 10 ነው ያለን። እና ይሄ ይመስላል። ስለነበረኝ ጊዜ ከልብ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ ቻው፣ መልካም ቆይታ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የወይኒ ቤተሰቦች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ደስ የሚል ጉብኝት አድርጌ መጥቻለሁ እና ስለዚህ ጉብኝት ትንሽ ማብራሪያ ልስጣችሁ። ምናልባት መሄድ